በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ቁርባን ዛሬ የምናየው ክፍል 4ን ነው። ክፍል 3ን ምስጢረ ቁርባን በብሉይ ኪዳን መስዋዕት፣ ምስጢረ ቁርባን በሐዲስ ኪዳን፣ ምስጢረ ቁርባን አመሰራረት፣ ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስቱን ለምን 12 አድርጎ ቆረሰ ብለን እነዚህን ነጥቦች ነው በዋናነት ያየናቸው። ዛሬ ክፍል 4ን እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አሜን። ዛሬ የምናየው ቅዱስ ቁርባን ለምን በህብስትና ወይን ሆነ የሚለውን ነው። ልብ በሉ ወገኖቼ፣ ቅዱስ ቁርባን ለምን በህብስትና በወይን ሆነ የሚለውን እናያለን። ይህንን ስንል ሁላችንም ኦርቶዶክሳውያን ነን። በማኅፀነ ዮርዳኖስ አብራከ መንፈስ ቅዱስ የተወለድን፣ ሥጋ ወደሙን የተቀበልን፣ ብዙዎቻችን እየተቀበልን ያለን፣ አዎ፣ ሌሎቻችን ደግሞ በ40ና በ80 ተቀብለን የክርስቶስ ቤተሰብ ማለት ነው። በወልድ ውሉድ በክርስቶስ ክርስቲያን የተባልን የክርስቶስ አካል ነን። የክርስቶስ ልጆች ነን። ክርስቲያን ማለት ክርስቶሳዊ፣ የክርስቶስ ወገን ማለት ነው። ስለዚህ የእግዚአብሔር ወገን ያደረገን፣ እስራኤል ማለት ሕዝበ እግዚአብሔር፣ የእግዚአብሔር ሕዝብ ይባል እንደነበረ ሁሉ እኛም አዎ ኦርቶዶክሳውያን፣ ክርስቶሳውያን፣ የክርስቶስ ወገኖች ስለተባልን የክርስቶስ የእግዚአብሔር ተብለን ስለተሰየምን እግዚአብሔርን ልናመሰግን ይገባልና ስለዚህ እኛ ኦርቶዶክሳውያን በ40ና በ80 ቀን ሥጋ ወደሙን ተቀብለን የከበርን የተቀደስን ከእግዚአብሔር ጋር ኅብረት ያለን መሆናችንን ማወቅ ይገባል ማለት ነው። ስለዚህ ስለ ምስጢረ ቁርባን ማወቅ መረዳት ያስፈልጋል። አዎ፣ አንዳንዶቻችን ቆራቢ ብቻ ነው ማወቅ ያለበት እንጂ ሌላውም እኮ ክርስቲያን ነው ወገኖቼ። ሌሎቻችንም እኮ ክርስቲያኖች ነን፣ ኦርቶዶክሳውያን ነን። ሃይማኖታችን ነው ማወቅ ግዴታችን ነው። መማር ግዴታችን ነው። አዎ፣ ማወቅ ያለብንን የሃይማኖት ክፍል ስለሆነ ልናቅ ይገባናል ማለት ነው። ስለዚህ ቅዱስ ቁርባን ለምን በህብስትና ወይን ሆነ ስንል ትንቢቱ ነው። ትንቢቱን ለመፈጸም ነው።
አዎ፣ ለመወለዱ ትንቢት ተነግሯል። ለመጸነሱ ትንቢት ተነግሯል። ለስደቱ ትንቢት ተነግሯል። አዎ፣ ለጾሙ ትንቢት ተነግሯል። መከራ ለመቀበሉ ትንቢት ተነግሯል። ለስቅለቱ ትንቢት ተነግሯል። ለሞቱ ትንቢት ተነግሯል። ለትንሣኤው ትንቢት ተነግሯል። ለማረጉ ትንቢት ተነግሯል። ለነገረ ምጽአቱም ትንቢት ተነግሯል ወገኖቼ። ስለዚህ ስለ ስጋ ወደሙም ስለ ቅዱስ ስጋውና ስለ ክቡር ደሙም ትንቢት ተነግሯል። ትንቢት ተነግሯል። ስለዚህ ሐዲስ ኪዳን የትንቢት ትንቢት የተፈጸመበት ወይም ምሳሌ የተመሰለው እውን ሁኖ አማን ሁኖ እውነት ሁኖ ተፈጽሞ ያገኘነው ስለሆነ ማወቅ ያስፈልጋል። እና የመጀመሪያው ስናየው ትንቢቱ ነው። ትንቢት በመዝሙር 4 ቁጥር 7፣ መዝሙር 103 ቁጥር 15፣ መጽሐፈ ሲራክ ምዕራፍ 29 ቁጥር 21 ተጽፎ እናገኛለን። እነዚህ ስለ ስጋው ደሙ ትንቢት በወይን በስንዴ እንደሚሆን፣ በህብስት በወይን እንደሚሆን የተነገሩ ትንቢቶች ናቸው። እነዚህን ነገሮች ነው ነጥቦች የምናየው። ስለዚህ የመጀመሪያው ትንቢቱ ነው ማለት ነው። መጽሐፈ ሲራክ ምዕራፍ 34 ቁጥር 26 ላይ የኑሮህ መጀመሪያ የምትበላው እህል ይላል፣ የምትጠጣው ውሃ፣ የምትለብሰው ልብስ ነው ይላል። የኑሮህ መጀመሪያ አያችሁ፣ ሰው ለመኖር መብላት አለበት፣ ለመኖር መጠጣት አለበት፣ ለመኖር መልበስ አለበት። እነዚህ ሶስት ነገሮች መሰረታዊ ነገሮች ናቸው። ካልበላ አይኖርም፣ ቁሞ አይሄድም፣ መስራት አይችልም። ካልጠጣ አይኖርም፣ ቁሞ መሄድ አይችልም፣ መኖር አይችልም። አዎ፣ ሰው በስጋው ይህ ከሆነ በነፍሱ ደግሞ ስጋውን ካልበላ ደሙን ካልጠጣ ከእግዚአብሔር ካልሆነ ከእግዚአብሔር ጋር ህብረት የሚፈጥረው አዎ በነፍሱም ከብሮ የሚኖረው የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውን ሲበላ ክቡር ደሙንም ሲጠጣ ነው። ሰው ለስጋው ለመኖር የሚበላ ነገር የሚያስፈልገው ከሆነ ለነፍሱ ደግሞ ለዘላለም ከእግዚአብሔር ጋር ለመኖር አዎ ስጋውን መብላት አለበት፣ ደሙን መጠጣት አለበት፣ በህይወት ለመኖር ማለት ነው። አዎ በስጋው በህይወት ለመኖር መብላት መጠጣት የሚያስፈልገው መልበስ የሚያስፈልገው ከሆነ ቅዱስ ስጋውን እንደ መብል ክቡር ደሙን እንደ መጠጥ አዎ ክርስቶስን እንደ ልብስ መልበስ አለበት። ክርስቶስን ልበሱት ነው ያለ ቅዱስ ጳውሎስ። አዎ ልበስዎ ለክርስቶስ፣ ክርስቶስን ልበሱት፣ ጸጋውን ልበሱት፣ ክብሩን ልበሱት ነው ያለን። ስለዚህ ክርስቶስን መልበስ ልብሳችን እሱ ነው፣ ሞገሳችን እሱ ነው ወገኖቼ። ስለዚህ እሱን የእሱን ስም እንድንጠራ ከእሱ ጋር እንድንኖር አዎ የክርስቶስ ወገኖች እንድንባል የፈቀደልን እግዚአብሔር ይክበር ይመስገን ወገኖቼ። ይሄ ነው ሁለተኛው የምናየው። ያው መልከ ጼዴቅ እንግዲህ ባለፈው አይተናል። በወይን በስንዴ ያስታኩት እንደነበረ ካህኑ መልከ ጼዴቅ ዘፍጥረት ምዕራፍ 14ን ስታነቡ ይሄ ምሳሌ ነው ወይም ትንቢት ነው። አዎ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። እሱ መልከ ጼዴቅ ካህኑ የጌታችን ምሳሌ ሲሆን ያስታኩት የነበረው ህብስትና በህብስት ስለሆነ ህብስቱ ስጋ ወደሙ ምሳሌ ነው። አማናዊ እሱ ራሱ መስዋዕት ሆኖ ቀርቧል። ወይኑም የደሙ ምሳሌ ነው። በዚህ ያስታኩት ነበር፣ በዚህ ያመሰግን ነበር፣ በዚህ መስዋዕት ያቀርብ ነበር፣ በዚህ ከእግዚአብሔር ጋር ይኖር ነበረ፣ በምስጋና ማለት ነው። ስለዚህ ዛሬም እኛ ከእግዚአብሔር ጋር ለመኖር ቅዱስ ስጋውን መብላት፣ ክቡር ደሙን መጠጣት፣ ክርስቶስን መልበስ ያስፈልጋል ማለት ነው ወገኖቼ። ሁለተኛው ስንዴ ይላሉ አባቶች። ስንዴ ስብ ይመስላል ይላሉ። ስብ ይመስላል ስንዴ። ልብ በሉ። ስንዴ፣ ንጹህ ስንዴ ታጥቦ ተፈትጎ ታጥቦ ተፈጭቶ ያ የሚቀርበው ንጹህ የሆነው ስንዴ ስብ የስብ ስጋ ነው የሚመስለው፣ ነጭ ነው የሚሆነው። አዎ፣ ስንዴ ስብ ይመስላል ወይንም ደም ይመስላልና በመሰለው ነገር በመስጠት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ወይን አይታችሁ ከሆነ ደም ነው የሚመስለው። አዎ፣ በመሰለው ነገር ለመስጠት በዚህ ሆኗል ማለት ነው። ሶስተኛው ስንዴ ልባም ሴት የያዘችው እንደሆነ፣ አዎ፣ ነውር የሌለበት የማይለወጥ ይሆናል። ነውር የሌለበት ማለት ነቅ የሌለበት፣ መልካም ሴት የያዘችው፣ ልባም ሴት የያዘችው፣ አዎ፣ እንደሆነ ስንዴ ነቅ የሌለበት፣ እንዲሁ በዓይን ሲያዩት ራሱ ብሉኝ ብሉኝ የሚል፣ ገና በዓይን በማየት የሚጠገብ ይሆናል። መልካም ሴት ማለት ልባም ሴት የያዘችው እንደሆነ ይላሉ አባቶቻችን። ስለዚህ ልባም ሴት የያዘችው እንደሆነ ነውር የሌለበት፣ ነውር የሌለበት ማለት ያልተሰነጣጠቀ፣ ያልተቆራረሰ ይሆናል ማለት ነው። ደስ የሚል፣ እዩ እዩን የሚል፣ ብሉኝ ብሉኝ የሚል ይሆናል ማለት ነው። የማይለወጥ ይሆናል። ነውር የሌለበት የማይለወጥ ሕግ ሰራሁላችሁ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በስንዴ አድርጓል ማለት ነው። በስንዴ በወይን ያደረገበት ቅድም ያየነው በሚመስለው ለማድረግ ነው። ሶስተኛው ደግሞ ነቅ የሌለበት ነውር የሌለበት ሕግ ሰራሁላችሁ ሲለን ነውር የሌለባት ሕግ ናት የሰራልን ወገኖች። ተዋሕዶ፣ ቅድስት ተዋሕዶ ነቅ የሌለባት፣ አዎ፣ ነውር የሌለባት ሕግ ነው መድኃኒታችን ኢየሱስ ክርስቶስ የሰራልን ወገኖቼ። ስለዚህ ነውር የሌለበት የማይለወጥ ሕግ ሰራሁላችሁ ሲል ነው። ምክንያቱም አባቶች ቢተካኩ፣ ካህናት ቢተካኩ፣ ጳጳሳት ቢተካኩ፣ ፓትርያርክ ቢተካካ፣ ምዕመናን ቢተካኩ፣ ዲያቆናት ቢተካኩ ሕጓ አንዲት ናት፣ አትለወጥም ወገኖቼ። አዎ፣ ለዚህ ነው መማር ያለብን፣ ማወቅ ያለብን፣ አዲስ ትምህርት ይዘው የሚመጡትን ለመመከት፣ ራሳችንን ለማዳን፣ አዎ፣ ሌላውንም ምዕመናንን፣ እህቶቻችንን፣ ወንድሞቻችንን ያላወቁትን ለማሳወቅ፣ ያላወቁትንም ሳያውቁ እንዳይጠፉ ለማዳን መማር ማወቅ ያስፈልጋል ወገኖች። ስለዚህ ነቅ የሌለባት፣ ነውር የሌለባት፣ ነውር የማይገኝባት፣ ነቅ የማይገኝ፣ ነቀፊታ የማይገኝባት ሕግ ነው የሰራልን ቅድስት ተዋሕዶ። በዚች ስም እንድንጠራ፣ ይችን ሃይማኖት እንድንይዝ፣ ይችን ሃይማኖት እንድንከተል ያደረገልን አምላካችን ይክበር ይመስገን ወገኖቼ፣ ይክበር ይመስገን። ደስ ሊላችሁ ይገባል ወገኖቼ፣ የተዋሕዶ ልጆች። አባቶቻችን አንገታቸውን በሰይፍ ሲቀሉ፣ አባቶቻችን ስለ ጽድቅ ሲሰደዱ፣ አባቶቻችን ስለ ጽድቅ ሲጠሙ፣ አባቶቻችን ስለ ጽድቅ ሲራቡ ነው የምናየው። አዎ፣ በዚች ሃይማኖት ያልተሰደደ የለም። በዚች ሃይማኖት ያልተራበ የለም። በዚች ሃይማኖት ያልተጠማ የለም። አጥቶ አይደለም፣ አውቆ ነው፣ ይቅርብኝ ብሎ ነው። በሚያየው ዓለም የማያዩን ዓለም ለውጦ ነው። አባቶቻችን በሚያዩት ዓለም የማያዩትን ዓለም ለውጠው የሚኖሩ ናቸው። ክብር ምስጋና ለእርሱ ይሁን። ስለዚህ ነቅ የሌለባት፣ ነውር የሌለባት፣ እንቅፋት የሌለባት ሃይማኖት የሰራልን ክርስቶስ ኢየሱስ ነው። ክብር ምስጋና ለእርሱ ይሁን። እኛም በዚች ሃይማኖት እንድንጠራ ያደረገን፣ በዚች ሃይማኖት እንድንኖር ያደረገን፣ በዚች ሃይማኖት እንድንመላለስ ያደረገን እግዚአብሔር ይክበር ይመስገን ወገኖቼ። አዎ፣ ይሄ ነው። ደስ ሊላችሁ ይገባል ወገኖቼ። አዎ፣ ሌላው የጣሉት ወይንም አዎ ስንዴው በዚህ ነው። ወይን ደግሞ የጣሉት እንደሆነ፣ ወይን የጣሉት እንደሆነ ኃይል እየጨመረ ይሄዳል። ኃይል እየጨመረ ነው የሚሄደው። ምናልባት የወይን ባህሪ፣ ወይን የሚተክሉ፣ ወይን የሚዘሩ ሰዎች አይታችሁ ከሆነ በዚህ በመካከለኛው ምስራቅ ያላችሁ በተለይ ምዕመናን ታውቁታላችሁ። ወይን አንደኛ ሲተከል ሐረግ ነው የሚመስለው፣ ይወጣል፣ እየሰፋ ነው የሚሄደው፣ እየረዘመ ነው የሚሄደው። ልክ እንደ ዳስ የሚሸጋገርበት፣ የሚራመድበት፣ የሚሄድበት ድልድይና ርብራብ ነው የሚፈልገው። አሁን የፈለግኩት ይህን አይደለም። ወይን ተለቅሞ ከተለቀመ በኋላ ይጣላል፣ ይጨመቃል። ከተጨመቀ በኋላ ያ ጭማቂው ማለት ነው ኃይል እየጨመረ ነው የሚሄደው፣ እየቀነሰ አይደለም የሚሄደው። ከወር ወደ ወር፣ ከዓመት ወደ ዓመት እየጨመረ ኃይሉን እየጨመረ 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 የመሄድ አቅም አለው። አዎ፣ ይሄ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስም ምን አለ? ኃይል የምትሆን ሕግ ሰራሁላችሁ ሲልን ነው። አያችሁ ወገኖቼ፣ እንዴት ደስ ይላል በእውነት የተዋሕዶ ልጆች፣ የክርስቶስ ቤተሰቦች እንዴት ደስ ይላል። በዚህ እንድንኖር እግዚአብሔር የፈቀደልን በእውነት ይክበር ይመስገን። ኃይል ጽን የምትሆን ሕግን ሰራሁላችሁ ሲል ነው። አዎ፣ የሰራልን ሕግ ኃይል የምትሆነን ናት፣ የምትጠብቀን ናት። በስደት ሀገር ያላችሁ፣ እሰው ሀገር ያላችሁ፣ ከባይዳን ሰዎች ጋር ከማታውቋቸው ሰዎች ጋር ያላችሁ ኃይላችሁ እግዚአብሔር ነው። ጋሻችሁ እግዚአብሔር ነው። መከታችሁ እግዚአብሔር ነው። ይችን ኃይል የምትሆነንን ሕግ ነው የሰራልን መድኃኔ ዓለም። እሷን ስንጠብቅ ትጠብቀናለች። ሕጉን ጠብቁ ወገኖች፣ ይጠብቃችኋል። አስርቱ ትእዛዛትን የሰራልን እንዲጠብቁን ነው፣ እንድንጠብቅ ብቻ አይደለም። አዎ፣ እኛ ስንጠብቅ እነሱ ደግሞ ይጠብቁናል ማለት ነው። ሕገ እግዚአብሔርን ስንጠብቀው ወገኖቼ ይጠብቀናል፣ ጋሻ ይሆነናል፣ መከታ ይሆነናል፣ ኃይል ይሆነናል። ስለዚህ ኃይል የምትሆን ሕግ ሰራሁላችሁ ሲል በወይን ኃይል እየጨመረ በሚሄደው ምሳሌ በዚህ ሰራልን ማለት ነው። በዚህ ሰራልን። እግዚአብሔር የተመሰገነ ይሁን። ሶስተኛው ይህ ነው። አራተኛው በወይንና በስንዴ ራሱን መስሎ ተናግሯል። የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ አነ ውእቱ ጉንደ ወይን ብሏል። አያችሁ፣ የወይን ግንድ እኔ ነኝ፣ ሐዋርያትን ደግሞ ቅርንጫፎቹ እናንተ ናችሁ ብሏል። ወገኖቼ አያችሁ፣ በእግዚአብሔር መጠራት፣ በክርስቶስ መጠራት፣ በ40ና በ80 ቀን ከሥላሴ መወለድ ይሄ ነው ወገኖቼ። እኛ ቅርንጫፎቹ ነን፣ ሐረጎቹ ነን። እሱ ደግሞ ግንዳችን ነው፣ መሰረታችን ነው። ክርስቶስ የሞተልን ለዚህ ነው ወገኖቼ፣ ለቅርንጫፎቹ ለልጆቹ ነው የተገረፈው፣ የተቸነከረው፣ የሞተው፣ መከራ የተቀበለው ለዚህ ነው ወገኖች። ስለዚህ እኛ ቅርንጫፎቹ ነን፣ እሱ ደግሞ ጉንደ ወይን። እኔ የወይን ግንድ ነኝ ነው ያለ። የወይን ግንድ ነኝ ምን ማለት ነው? አዎ እኔ መሰረቱ ነኝ፣ እናንተ ደግሞ ቅርንጫፎቹ ናችሁ። የወይኑ ግንድ እኔ ስሆን እናንተ ጫፉ ናችሁ፣ ታብባላችሁ፣ ታፈራላችሁ፣ ትለመልማላችሁ አለ። ወገኖቼ ክብር ምስጋና ለእርሱ ይሁን። ግንድ የሌለው ቅርንጫፍ የለም። ግንዱ እሱ ሲሆን ቅርንጫፉ እኛ ነን። ከክርስቶስ ጋር ካለን እንለመልማለን ወገኖቼ። ከክርስቶስ ጋር ካለን እናብባለን፣ እንበዛለን። አዎ ከክርስቶስ ጋር ካለን ፍሬ እናፈራለን። ግንድ ያለው ዛፍ ይለመልማል፣ ያብባል፣ ያፈራል። ግንድ የሌለው ዛፍ አያፈራም፣ አያፈራም። ግንዱ ክርስቶስ ነው፣ እኛ ቅርንጫፉ ነን ወገኖቼ። ስለዚህ ክብር ምስጋና ለእርሱ ይሁን። እንለመልማለን ወገኖቼ፣ እንበዛለን። ግንዱን ለመቁረጥ ቅርንጫፉን ከግንዱ ለመለየት ብዙ የሚጥሩ ሰዎች አሉ። ቤተ ክርስቲያን በማቃጠል፣ ምዕመናንን በማረድ፣ ምዕመናንን በማሳደድ አይሳካላቸውም፣ አይሳካላቸውም። ስለዚህ ግንዱ እሱ ስለሆነ ግንዱ ደግሞ ቢቆረጥ እንኳን ይለመልማል። አዎ ይለመልማል። ስለዚህ እንለመልማለን፣ እናብባለን፣ ፍሬም እናፈራለን። ብዙ ፍሬ፣ አዎ 30፣ 60፣ 100 ፍሬ እናፈራለን፣ እናፈራለን ወገኖቼ። ፍሬ አልባ እንዳንሆን እግዚአብሔር ይርዳን ወገኖቼ። ፍሬ አፍርታችሁ እንድትገኙ ወገኖቼ በያላችሁበት እየጾማችሁ እየጸለያችሁ ሃይማኖታችሁን በመጠበቅ በምግባር ታንጻችሁ ፍሬ አፍርታችሁ እንድትገኙ እግዚአብሔር ይርዳችሁ ወገኖቼ። እግዚአብሔር ይርዳን ሁላችንን። ይሄ ነው ከክርስቶስ ጋር መኖር፣ ይሄ ነው። አዎ ስለዚህ ባለቤቱ ራሱ በዚህ አስተምሯል ማለት ነው። እኔ የወይን ግንድ ነኝ አለ። በትምህርቱ እንደዚህ ብሎ ካስተማረ በኋላ ግን ቀራንዮ ላይ ወጣ ወገኖቼ፣ ደሙን አፈሰሰ። አዎ ይህንን ነው የምናየው። አምስተኛውና የመጨረሻው ጌታችንና እመቤታችን ሲመገቡት ስለነበረ በሚመገቡት ለማድረግ ነው ይላል። እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስ 33 ዓመት ከ3 ወር ከእሷ ጋራ ሲኖር፣ እሷም ከእሱ ጋራ ስትኖር ከልጇ ከወዳጇ ጋራ፣ አዎ ተመልከቱ ወገኖቼ፣ መቅመስ እህል መቅመስ ሲፈልጉ ከስንዴና ከወይን፣ አዎ ስንዴ ከስንዴ የተሰራ ትንሽ ይቀምሱ ነበረ፣ ወይን ደግሞ ትንሽ ይጠጡ ነበረ ይላል። በዛ ስለዚህ ሲመገቡ በነበሩት ለማድረግ ይላል። እና ስለዚህ ወገኖቼ ቅዱስ ቁርባንን ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም አምላካችን ፈጣሪያችን በህብስትና በወይን የሆነበት ያደረገበት ምክንያት ይህ ነው ማለት ነው። ትንቢታዊ ነው፣ ምሳሌያዊ ነው። ትንቢታዊና ምሳሌያዊ ማለት ነው። ስለዚህ በዚህ ሁላችንም መጠቀም ሁላችንም ማወቅ ያለብንን ሃይማኖታዊ ግዴታችን ስለሆነ ማወቅ ያስፈልጋል ማለት ነው። ስለዚህ ይህንን ካየን ለዛሬ ይበቃናል። ቀጥለን ያለውን ክፍል 5ን ደግሞ ቀጥለን ባለን መርሃ ግብር እናቀርብላችኋለን። ወገኖች እንግዲህ አሁን ትናንት እንደነገርኳችሁ ኳታር ዶሃ ጽርሐ አርያም ቅድስት ሥላሴ ነው ያለሁኝ። ትናንት በሰላም ገብቻለሁኝ። እዚህ ሀገር እንግዲህ በጣም ሙቀት ነው። ለሳውዲ አቅራቢያ ደንበር ናት። በሳውዲ ያላችሁ ወንድሞች እህቶችም ልጆቼ መንፈስ ቅዱስ ልጆቼ በዛ እናንተ አቅራቢያ ነው ያለሁኝ። እዚህ የመጣሁበት ምክንያት እንግዲህ ቤተክርስቲያን መሰረት ከተጣለ 3 ዓመት ሆኖታል። ነገር ግን በተለያዩ ምክንያቶች ወደ ታች ground ኡ ተቆፍሮ አልቆ አሁን ወደ ላይ መሰረቱ የሚወጣበት ደረጃ ላይ ነው ያለው። ያ ሁሉ እንግዲህ በሀገሪቱ ሕግ ሁሉም ነገር አልቆ መሰረቱ እየወጣ ነው። በዓል ሐምሌ ስላሴን እዚሁ ለማክበር መጥቻለሁ። ከሐምሌ ስላሴ በኋላ ወደ ቤሩት ወደ ነበርኩበት እመለሳለሁ ማለት ነው። ትምህርታችን እዚሁ ነን ነው የምናስተላልፈው፣ እዚሁ ነን እንከታተላለን ማለት ነው። ስለዚህ ሌላ ጊዜ ደግሞ እንግዲህ መርሃ ግብር ባዘጋጁ ጊዜ ሁላችንም ደግሞ ተሳትፎ እናደርጋለን። ይቺ ቤተክርስቲያን የሁላችን ናት፣ አሻራችን ናት። ይቺ ቤተክርስቲያን ሁላችን አዎ የአሻራ የምናስቀምጥባት ናት። ምናልባት ሰበካ ጉባኤው፣ ህንጻ አሰሪ ኮሚቴው አመቻችቶ የባንክ account ቁጥርም አውጥቶ በሚያመቻች ጊዜ እዚህ ወደዚህ ከሆነ እንትን የሚያዘጋጁት ከዚሁ እናያለን። የሀገሩ ህግ ምናልባት እንግዲህ እንትን ሊሆን ይችላል። በኢትዮጵያ ኢትዮጵያ ሆኖ ወደ ኢትዮጵያ ከኢትዮጵያ ከሆነ ደግሞ ወደዚህ ገንዘቡን ወደዚህ እንትን የሚያደርጉት አይተን ህንጻ ኮሚቴው ዝግጅት ባደረገ ጊዜ ሁላችንም የአቅማችንን እንሳተፋለን ማለት ነው። በአረብ በዚህ በመካከለኛው ምስራቅ ሶስተኛ ደረጃውን የያዘ ቤተክርስቲያን ነው። የመጀመሪያው ዴር ሰሉጣን ያለው ኢየሩሳሌም ያለው ገዳማችን ነው። መካከለኛው ምስራቅ ላይ ይሄ መሰረታዊ ከሰሎሞን ጀምሮ ከእሌኒ ከንግስተ ሳባ ጀምሮ ያለን ርስታችን ነው። ከዛ ቀጥሎ ቢሩት ሊባኖስ ደብረ ሲና ቅዱስ ገብርኤል ነው ቤተክርስቲያናችን፣ የራሳችን ነው፣ እሱ ነው። ቀጥሎ ይሄ ቤተክርስቲያን ነው። ከዚህ ቀጥሎ ደግሞ ጆርዳን ባህረ ዮርዳኖስ ላይ ያለው ታሪካዊ ጃንደረባው የተጠመቀበት ቦታ ላይ ደግሞ እዛም ሰጥተውናል። ገና process ላይ ነው ያለው። ከዛ ቀጥሎ ደግሞ አቡዳቢ ደግሞ አሁን አቡዳቢ መድኃኔ ዓለም ደግሞ ቦታ ደግሞ ተሰጥቶናል። ደግሞ እዛ ደግሞ ያን ደግሞ እንግዲህ እግዚአብሔር ተመልከቱ፣ በዓለም ሁሉ እንድንበዛ በዓለም ሁሉ በአሕዛብም አገር ጭምር ሳውዲ ሳይቀር እንገባለን። አዎ ጊዜ ነው የምንጠብቀው። የእግዚአብሔርን ጊዜ፣ የሰው ጊዜ አይደለም። የእግዚአብሔርን ጊዜ ነው የምንጠብቀው። ሳውዲ ሌሎች የሃይማኖት እንትኖች ከገቡ እኛም እንገባለን። እንግዲህ እግዚአብሔር ያደርገዋል ብለን እናምናለን ፈጣሪያችን። ስለዚህ እንድትከታተሉ እናሳስባለን። አምላከ ቅዱሳን ሀገራችንን ሰላም ያደርግልን፣ ሕዝባችንን ይጠብቅልን። ስለዚህ በዚህ ሁኔታ ነው ያለው። ሌላ ጊዜ እንግዲህ እነሱ ባመቻቹን ጊዜ እንትን እንላለን ማለት ነው። ስለዚህ ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም፣ ቤተክርስቲያናችንን ይጠብቅልን። በያላችሁበት ሰላማችሁን ያብዛ። አሜን። ወላዲተ አምላክ እመቤታችን ጥላ ከለላ ሆና ትጠብቃችሁ። ከጻድቁ ከአባታችን ከአቡነ ተክለ ሃይማኖት ረድኤት በረከት ያሳድርብን። አሜን።